በወሎዋ መናገሻ ደሴ ከተማ የተካሄደው የህዝባዊ ውይይት ከከተማ አመራሩ ባሻገር በሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪና የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ የተመራ ነው። ከተለያዩ የህብረተሰብ ክፍሎች የተውጣጡ ነዋሪዎች የተሳተፉበት ህዝባዊ ውይይቱ ከተረጅነት በመውጣት ራስን የመቻል መንገድ ላይ ዋነኛ ትኩረቱን አድርጓል። ተሳታፊዎችም ድህነት የወለደው ተረጅነት የዜጎችንና የሀገርን ክብር ዝቅ የሚያደርግ በመሆኑ ለመፍትሄው መንግስትና ህዝብ በአንድነት መስራት አለበት ብለዋል።
ኢትዮጵያ እኮ ሀብታም ናት። ወርቅ አላት፣ ማዕድን አላት፣ ነዳጅ አላት፣ ወንዝ አላት፣ መሬት አላት። ስለዚህ ይሄ ስለሆነ እኛ ተተረጅነት አንድ ኢትዮጵያ እንወጣለን።
ለማኝነት፣ ተረጅነት፣ ስንፍና እነዚህ ሁሉ ችግሮች በስንፍና እንደመጣ ተረድተን ከስንፍና ወደ ታታሪነት ወደ ልማታዊነት ልንገባ ይገባናል።
መስራት ያስከብራል። በሀገራችን ላይ እንደምትመለከቱት አንዱ ሰው በስራ ላይ የሚውል ከሆነ በውስጡ ያለው ቤተሰብ ብዙ ስራ ፈት ነው። ስራ አልለመድም። ስራ ማስለመድ አለብን። ከሌሎች አካባቢ ስራ መልመድና ስራ ማስለመድ አለብን። ሰርተን እንለወጣለን። መሪዎቻችን በስራ ላይ ከተነሳሳችሁ፣ ያደሩ መሬቶች የሚታረሱ ከሆነ፣ በስራ ላይ የሚውሉ ከሆነ፣ ልጆቻችንን ሁላችንም ወደ ስራ የምናሰማራቸው ሆኖ ከተገኘ ኢንሻአላህ በቅርብ ጊዜ እንለወጣለን።
የደሴ ህዝብ በሰከነ መንገድ ነገሮችን በመመርመር ቅድሚያ ሰላሙን እያስጠበቀ የልማት ተሳትፎውን እያረጋገጠ ነው ያሉት የከተማዋ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ፣ በዘላቂነት ግን ድህነትንና ስንፍናን በመጠየፍ ይበልጥ መሰራት እንዳለበት ገልጸዋል።
በድህነት ላይ መጀመሪያ ጥላቻ በውስጣችን ላይ እንፍጠር። እስኪ ጥላቻ በድህነት ላይ እንፍጠር። ስንፍናን እንጥላ። እስኪ ስንፍናን እንጥላ። ስንቶቻችንን ከ6 ሰዓት በኋላ ወይም ከ7 ሰዓት በኋላ ስራ አቁመን ሌላ ማሳነፊያ ቦታዎች ላይ፣ ለሞራል ስል ማሳነፊያ ብዬ ልለፈው እስኪ ለዛሬው ማሳነፊያ ብዬ ማለት ማሳነፊያ ቦታዎች ላይ ሄደን ቁጭ ብለን የምናመሸው? ይሄ deliberately ከትውልድ ወደ ትውልድ፣ ከትውልድ ወደ ትውልድ ሆን ተብሎ እየተገነባ የመጣ፣ እኛ አንችልም የሚል እየተገነባ የመጣ አስተሳሰብ እናስወግደው። እንዴት ነው የማንችለው? እኛ ውሃ እያለን፣ መሬት እያለን።
የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ በበኩላቸው ለውጥና ልማት የሚረጋገጠው መንግስትና ሕዝብ በትስስር ሲሰሩ ነው ብለዋል።
የልማት ለውጥ እድገት የሚመጣው መንግስትና ህዝብ ልብ ለልብ ሆነዋል ወይ? የዛኔ ልብ ለልብ ከተኮነ ማይፈታ ችግር የለም። መንግስት ወደ ሌላ፣ ህዝብ ወደ ሌላ አቅጣጫ ከሆነ ነው የሚፈትነው። እዚህ ያለውን አጠቃላይ ሁኔታ ስናይ በጣም በጣም ተስፋ የሚሰጥ፣ በጣም አቅም የሚሆን ጥሩ ስራ እንዳለ እንደ እንግዳ እንደው ታዝበናል። በጣም ጥሩ ነገር ነው ያለው። ያንን ማጠናከር ይፈልጋል።
ተረጅነትን አስቀርቶ ራስን መቻል ለዘላቂ ሰላም ወሳኝ ሚና አለው ያሉት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የብልጽግና ፓርቲም ይሁን መንግስት ተረጅነትን ወደ ትውልድ ማሸጋገር የለብንም በማለት አቋም ተይዞ እየተሰራ ነው ብለዋል።
ተረጅነትን እናስቀር እናስቆም ስንል ለዘላቂ ሰላማችንም ለዲፕሎማሲ ስራችንም በጣም ወሳኝ ነው። አንዳንድ ጊዜ ተላላኪዎችን፣ ኢትዮጵያ ውስጥ ያሉ ጸረ ሰላም ኃይሎችን በእርዳታ ስም በኤድ ስም እየገቡ ሀገራችን ሰላም እንዳትሆን የሚያደርጉ አሉ፣ በርካታ አካላት። ስለዚህ እርዳታ ላይ ተረጂነት ላይ አቋም ስንወስድ አሁን እኛ ስለምናውራው ሰላም አስፈላጊ ነው፣ ያለ ሰላም ልማት አይኖርም ስንል ተረጂነትንም በዛ ደረጃ አያስፈልግም ብለን አቋም መውሰድ አለብን። ከእርዳታ ጋር የሚመጣ አድርግ አታድርግና የተላላኪዎች ሚና ሀገራችንን ሰላም እያሳጣት ያለ ምልክቶቹ ስላሉ ማለት ነው።
የራስ ሀብትን ተጠቅሞ በራስ አቅም ሰርቶ መቀየርን ባህል ማድረግ ላይ የተመከረበት የደሴ ህዝባዊ ውይይት ከተረጅነት ወደ ምርታማነት ለተሟላ ሉዓላዊ ሀገርነት በሚል መሪ ሀሳብ ነው የተካሄደው።